ክፍለ ጊዜ ነው። በታላቁ ዓሊማችን በሼክ ሰይድ አህመድ ሙስጠፋ የሚመለስ ነው። ፈዲለቱ ሼክ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የነብዩ ዩሱፍ ሙሰልሰል የሰሩትን ካፊር ናቸው ያለ ሁክሙ ምንድነው? የእናቴ ባል ለኔ አጅነቢይ ነው ወይስ አይደለም? ያን ሁለት ጥያቄ።
ሁለት ጥያቄ። የነብዩ ዩሱፍን ሙሰልሰል የሰሩ ሰዎች እንግዲህ እኛ አናውቃቸው። ምናልባት እሱ ካፊር መሆኑን አውቆ ከሆነ ታወቀ ታረጋገጠ ሊል ይችላል። ሙስሊም መሆናቸውን እያወቀ ከሆነ ደግሞ ሙስሊም የሆነ ሰው ካፊር ማለት ራሱን ያከፍራል። ይህንን ራስ የሚለውን ሰው ተጠንቀቅ በሉት ማለት ነው። እኛ ግን አናውቅም በትክክል እነማን እንደሆኑ ስለማናቅ አስተያየት መስጠት አንችልም ማለት ነው። የእናትሽ ባለቤት አጅነቢ አይሆንም፣ የእንጀራ አባትሽ ማለት ነው። የእንጀራ አባት እስከሆነ ድረስ የባለቤቶቻቸውን ልጆች ሐላል ማየት ትችላላችሁ ብሏል አላህ Subhanahu Wa Ta'ala። ምንም ችግር የለውም። እንደ አባትሽ ነው የሚቆጠረው ማለት ነው። ግን ማጋባት ምናልባት እናትሽ ብትሞት ወይም ብትፈታ ሊያገባሽ አይችልም እንደ ልጁ ስለምትሆኝ።
ጀዛኩሙላሁ ኸይረን። አረቢቱ ኔት አላት፣ ትልቁን ኔት ስጪኝ ብላት እምቢ አለችኝና ሳታውቅ ራሴ አስገብቼ ብጠቀም ሐራም ይሆንብኛል ወይ ትላለች።
ቤት ውስጥ እስከሆነ ድረስ ቤተሰብ ነሽ አንቺ፣ ስጪኝ አትስጪኝ ማለትም አያስፈልግም። እዛ ቤት የምትሰሪ ከሆነ እሷ መክፈሉ አይቀርም ምንም ቢሆን ማንም ተጠቀመበት ዝም ብለሽ መስራት መጠቀም ትችያለሽ። ባይሆን ለማይሆን ነገር እንዳታዊ ኸይር ነገር እስከሆነ ድረስ አንቺ ቤተሰብ ነሽ፣ እንደቀለብሽ እንደ ምግብሽ የቤተሰብ አባል የሆነ ሰው እዛ ቤት ቢጠቀም የሚከለከልበት ምክንያት የለም።
ጀዛኩሙላሁ ኸይረን። ሶላት ስንሰግድ ሩኩዕና ሱጁድ የረሳ ሰው ምን ማድረግ አለበት?
ሩኩዕና ስጁድ ከተረሳ ያ የተረሳበት ረክዓ አይቆጠርም። ሩኩዕና ስጁድ أركان الصلاة ናቸው። ሶላት ዋና ማዕዘናት ከሚባሉት መቅረት የሌለባቸው ስራዎች ናቸው። ሌላ ጥቅቅን ነገር ለምሳሌ መጀመሪያ ተህያቱ ሳትቀመጪ ብትነሺ ሰጅደ ሰህው አድርገሽ ትጠግኘዋለሽ። ሩኩዕ ተቀረ ግን ያ ረክዓ ውድቅ ነው የሚሆነው፣ ወይም ስጁድ ከቀረ ያ ረክዓ ሰው ጎደሎ ስለሚሆን አይቆጠርም። ሶላት ውስጥ እያለሽ ትዝ ካለሽ በዛ በጎደለው ረክዓ ፈንታ ሌላ ሙሉ ረክዓ ጨምረሽ መስገድ አለብሽ። ተጨረሽ በኋላ ከሆነ ያስታወስሽው ደግሞ ወይም ታለፈ በኋላ ቦታው ያኔ እንደገና ሶላቱን መመለስ ይኖርብሻል እንጂ ሩኩዕና ስጁድን በሰጅደተ ሰህው መተካት አይቻልም ነው።
ጀዛኩሙላሁ ኸይረን። ከልጅቱ ጋር ፌስቡክ ላይ ተዋወቅን፣ በጣም ተግባባን። መስፈርቷን አሟልቼ አገኘችኝ። መስፈርቴን አሟልታ አገኘኋት። ተዋወቀችኝም ትዳር ለመመስረት ነበረ። የተዋወቀችኝም ትዳር ለመመስረት ነበረ። ውጭ ነች። በሂደት መጋባት እንዳለብን ተስማማን። የእሷ ቤተሰቦች በአጠቃላይ ክርስቲያኖች ናቸው። እሷ ሰልማለችና እኔ ያመንኩባቸው ሰዎች አስተዋውኳት። ቃዲውና ሁለት አማኞች ባሉበት ደውላ ለቃዲው ውክልና ሰጠችውና ኒካህ ተሳሰርንና ስህተት ነው ወይስ አይደለም? ቢያብራሩ።
ስህተት ነው። በአየር ላይ ኒካህ የለም። የኔ ወንድም አታታል። እና ሙስሊሞች ከሆናችሁ እንዲህ አይነት ኒካህ የለም። በአየር ላይ ማንነቷን ሰጥታችሁ በፌስቡክ ተዋውቃችሁ የማን ልጅ እንደሆነች ኒካህ ይኑርባት ምን አውቃችሁ ምን መረጃ ኑሮ ነው የሰው ልጅ ዝም ብለህ የምታማግጠው? ስለዚህ ሳትገናኙ በፊት ዚና ላይ ሳትወድቁ በፊት ማስተካከል አለባችሁ። ቤተሰብ ካላት ቤተሰብ ፈልጎ የእሷ ቤተሰብ ጋር አንተ ሰው ልከህ በስርዓቱ መታሰር አለበት። ካልሆነ ደግሞ ሸሪዓ ፍርድ ቤት ሄዳችሁ ያለውን ሁኔታ አስረድታችሁ ሸሪዓ ፍርድ ቤት ነው ማሰር የሚችለው። ከዛ ውጭ እንኳን በአየር ላይ ቀርቶ በአካል እሷም ዘመዱ ያልሆነ ሰው ወልይ ሆንኩኝ ቢል ተቀባይነት የለውም። አብራችሁ እንኳን ብትሆኑ እንኳን በአየር ላይ ኒካህ ጭራሽ የለውም። ሰው በሌለበት መወከል ትችላላችሁ። ቤተሰብ ተስማምታችሁ ያንተና የእሷ ቤተሰብ ተገናኝተው ሁለታችሁ ሞክራችሁ ብታስሩ ጥሩ ነው። አለበለዚያ ቃሏን ለቃዲ ሰጣ። ቃዲ የምትለው ማን ነው? አቃጣሪው ነው ቃዲ የምትሉት።
አዲ ቢሆን ያዲን እውቀት ቢኖረው ኑሮ አያደርግም። ያ ሰው ጃሂል ነው፣ የእናንተው ቢጤ ነው። የዚህ አይነት በአየር ላይ ኒካህ የሚባል ነገር የለምና አላህን ፍሩ፣ ዚና ላይ እንዳትወድቁ ተጠንቀቁ፣ ኒካህ የላችሁም።
ጀዛኩሙላሁ ኸይረን። አግብቼ ነበር ግን የአባቴ ፈቃድ የለውም ነበርና በመሃል ሁለት ጊዜ ተለያየን ሳናስተካክል በፊት። በፈትዋ ስንጠይቅ ውድቅ ነው ኒካችሁ የላችሁም አባትሽ አልፈቀደም አሉኝ። ስለዚህ መጨረሻ አስተካክለን አባቴ አስተሳሰረን። አሁን ማወቅ የምፈልገው ከመስተካከሉ በፊት የተፋታ ነው ይቆጠራል ወይስ ሸሪዓው ስለማይፈቅድ አይቆጠርም?
የፊቱ ፍቺ ቆጠሩብናል ነው።
አሁን እሷ የምትፈልገው አሁን ሙሉ እንዲሆንላት ነው።
አዎ ይሄ አጨቃጫቂ ነው። መዛሂቦች ይለያያሉ። አንዳንዶቹ መጀመሪያ ተፋተው ከዛ በኋላ መልሰው ተተጋቡ የፊተኛው ራሱን የቻለ ፋይል ተዘግቷል፣ እንደ አዲስ ይጀምራሉ የሚላሉ። አንዳንዱ ደግሞ ያቺው ሴት እስከሆነ ድረስ ቀደም ሲል ፈቷታል፣ በተረፈው ቁጥር ነው እንጂ ሙሉ አይሆንም የሚል አለ ማለት ነው። ለማንኛውም ሙሉ ይሆናል የሚለው ሊያሰድ ይችላል ማለት ነው። ምክንያቱም የፊተኛው መጀመሪያውም ኒካሁም ጤናማ አይደለም፣ ፍቹም ዝም ብሎ ነው። አሁን እንደ አዲስ ተጋብታችኋል፣ ያውኑ ያው ሶስት እንዳላችሁ ይቆጠራል ማለት ነው።
ጀዛኩሙላሁ ኸይረን። እዚህ አገር ሚስት አግብቼ ነበረ። ኒካ ያሰርነው አባቷ ዘንድ ደውለን ነበር። እህቷ ተዩ ተፈቺ ስትላት እምቢ አለቻት። እንግዲያስ እህት የለኝም አለቻት። እንግዲያስ አንቺም ተያት አልኳት። እሷም እሺ ብላ ተወቻት። እናም አሁን አይደዋወሉምና ምን ማድረግ አለብኝ ቢያብራሩልኝ።
ለምን ዝምድና ይቆረጣል? ዝምድና መቋረጥ የለበትም። ሰው ባለ እውቀት የማይረባ ነገር ሊመክር ይችላል። ያን ነገር አልተቀበለም ተብሎ ዝምድና መቋረጥ የለበትም። ሰው ይሳሳታል፣ ይታረማል። ስለዚህ መታረቅ አለባቸው። ተቆራርጠው መኖር የለባቸውም። ተቆራርጠው ተኖሩ ሁሉም ተጎጆች ይሆናሉ። የሚሰሩት ኢባዳ ተቀባይነት የለውምና መታረቅ አለባቸው ነው።
ጀዛኩሙላሁ ኸይረን። አንዲት ሴት የወሊድ ደም ልክ ሲቋረጥላት ኢባዳዋን ማከናወን እንደምትችል ሰምቻለሁ። 40 ቀን ሳይሞላት ግንኙነትስ ማድረግ ትችላለች ወይ?
አዎ ደሙ ሙሉ በሙሉ የመጨረሻ ተቋርጧል ተብሎ ከታመነበት ሶላት መስገድ፣ መጾም፣ መገናኘትም ትችላለች ማለት ነው። 40 ቀን ግዴታ ሁሉም ሴት 40 ቀን ድረስ ይቆያል ማለት አይደለም። የብዙሃኖቹ ሴቶች 40 ቀን ድረስ ስለሚቆይ ነው። እያንዳንዶቹ ደግሞ አልፎ መሄድም አለ። ደግሞ ሌሎቹ ሴቶች በ20 ቀን፣ በ10 ቀን፣ በ30 ቀን የሚቋረጥላቸው አለ። ዋናው ወሳኙ ደሙ ለመጨረሻ ጊዜ አልቋል ብሎ መታመኑ ነው። መጨረሻ ጊዜ ቆሟል ከተባለ ሀታ ወዲያውኑ ወልደው በበነጋታው ምንም የሌላቸው ሴቶች ስላሉ ደሙ እስከሌለ ድረስ መስገድ ትችላለች፣ ሌላውንም ነገር ማለት ነው።
ጀዛኩሙላሁ ኸይረን። ትዳር ነበረኝ። ሐስቡነላህ ወኒዕመል ወኪል ማለት እኔ የሚመስለኝ ለበደለን ሰው አላህ የስራህን ይስጥህ ለማለት ይመስለኝ ነበር። አይደለም፣ አላህ በቂ ነው ማለት ነው አሉኝና ያብራሩልኝ።
አዎን አላህ በቂ ነው ማለት ነው። አላህ በቂ ነው፣ እሱም ያማረ መመኪያ ነው ማለት እንጂ አላህ ይለ ማለት አይደለም ማለት ነው። የበደለች ሰው ካለ ግን ለዛም እግር መንገዱ መልስ ሊሆን ይችላል። ያው አንተ በድለኸኛል አላህ አለኝ ለማለት እንጂ ትርጉሙ ትክክለኛው ለሁሉም ነገር በቂ አላህ ነው፣ እሱም በቂ መመኪያ ነው ማለት ነው።
ጀዛኩሙላሁ ኸይረን። ትዳር ነበረኝ፣ አብረን አንኖርም፣ እየኖርን እያለ አልስማማ ሳንስማማ ስንጣላ እፈታሻለሁ ይለኛል። ቤተሰቦቼን ሳቀርብ አልፈታም ይላል። እኔም ቤተሰቦቼም ይሳደባል። ከዛ በሸሪዓ ፍርድ ቤት ተፈታሁ። ስፈታ አልቀረበም ልጁ። እኔ ከተፈታሁ 4 ዓመቴ ደውዬ አጣራልኝ ስለው 150,000 ብር አምጪ አለኝና እኔ አቅሜ አይችልምና ለመክፈል እንዴት ይታያል ኒካውስ ትላለች።
ሸሪዓ ፍርድ ቤት ከተፈታ በኋላ ነው
እንደዛ ትላለች። ሸሪዓ ፍርድ ቤት ከተፈታች በኋላ።
የተምታታ ነው። መጀመሪያ ሸሪዓ ፍርድ ቤት አንቺ ምን ብለሽ ነው የሄድሽው ነው። ሰውየው ጠፍቷል፣ አድራሻ የለም ወይም ምን ብለሽ ነገርሻቸው ነው ዋናው ነገር። እነሱ በሀገር ቤት ካለ መጥሪያ መስጠት ነው ያለባቸው። የሰውን ሚስት ዝም ብለው በጭፍን መፍታት የለባቸው። በቅርብ የሚያገኙት ከሆነ መጥሪያ ይሰጡሻል፣ ወስደሽ መጥሪያ ትሰጪዋለሽ፣ ይቀርባል። ሴትዮዋ አንተ ጋር መኖር አልፈልግም ትላለች፣ ለምን አትፈታትም ይሉታል። እሺ ብሎ ከፈታ ፈታ፣ ካልፈታ አንተ እምቢ ብለህ የምታጉላላ ከሆነ እኛ እንፈታለን ብለው ባለበት ይፈታሉ ማለት ነው። ወይም ደግሞ መጥሪያ እየደረሰው እምቢ አልቀርብም ካለ ሁለት ሶስት ጊዜ ይሞክሩና እምቢ ካለ ሰውየው አልቀርብም ብሏል፣ ሴትዮዋ መጉላላት የለባትም ብለው ሊፈቱ ይችላሉ። ብዙ ጊዜ ግን የምታረጉት ዋሽታችሁ ነው። ሰውየው አድራሻ እያታወቀ አድራሻው ጠፍቶብኛል ይሞት ይኑር አላውቅም ትላላችሁ። እንደገና ደግሞ ፋይል መጥሪያ ሳይሰጠው ሳይነገረው እንደውም ለዳኛ ጉቦ ተሰጥቶ ፍታልኝ በቃ አንተ እንደምታደርግ አድርገህ በሚል ከሆነ ያ ትክክል አይደለም። ዳኛውንም አሳስታችኋል። ትክክል አይደለም። ዳኛው የሰው ሚስት መፍታት የለበትም። ምክንያቱም የምትይው ነገር እውነት ይሁን ውሸት ማጣራት አለበት እንጂ ሴት ባሏን ጠላ ባለ ቁጥር እየሄደ የምትፈታ ከሆነ አገሩ ሁሉ ተፈታ ማለት ነው። ስለዚህ ያው አሻጥር ሰርታችኋል። ሰውየው በሌለበት ወይ ጉቦ ሰጣችኋል ወይ ዋሽታችኋል ማለት ነው። ያ ከሆነ ደግሞ አታላችሁ ያስፈታችሁት ፍች ብቻ ያው በአላህ ዘንዳ እንዳልተፈታ ነው የሚቆጠረውና አሁን እንደገና እሱ እንዲፈታ ያው መደራደር አለባችሁ። ያለውን ገንዘብ ማትቺ ከሆነ ቀንስልኝና የተወሰነ የሚችለውን ብለሽ በሽማግሌ ተደራድረሽ መፋታት ወይም ደግሞ ከፈለሽ መታረቅና መኖር ማለት ነው።
ጀዛኩሙላሁ ኸይረን። እኔና ባልተቤቴ ስንጣላ እሰድበዋለሁ፣ ይሰድበኛል፣ ተመሳሳይ ስድብ ነው ምናምን፣ ከሌላ ይጠረጥረኛል ምናምን ያልሽው በውስጥ መስመር ጠይቂ። እኔ ያለሁት ይላል ሁለተኛው ጥያቄ ስደት ነው። አሰሪዬ በእድሜ የገፋች ናት። ሻውርም የማስወስዳት እኔ ነኝ። ስለዚህ ህፍረተ ገላዋን ስለማይ ሐራም ይሆንብኛል ወይ? ስራዬ ልትወዲ ባለማወቅ ነው እስከዛሬ የሰራሁትና አሁን ሐራም ነው ሲሉኝ ነው፣ ቢያብራሩልኝ።
ይህ በቀደም ተመልሷል። ተደጋጋሚ ጥያቄ ነው። የአጅነብይ ዝምድና የሌለውን ሰው እፍረት ገላ ማየትም ሆነ መንካት አይፈቀድም፣ አንድ ጾታ እንኳን ቢሆኑ ማለት ነው። ስለዚህ احفظ عورتك إلا من زوجتك ብለዋል ነብዩ። እፍረት ገላን ተማንም ሰው እይታ ጠብቅ ከባለቤት ሲቀር ነው ያሉት። ስለዚህ ወይ ቤተሰብ ከሆነ እናትሽ አባትሽ ከሆነ ሌላ የሚጦራቸው ሰው ከሌለ የዛ ጊዜ ግዴታሽ ነው ማለት ነው። ይሄ ለገንዘብ ብለሽ እንጂ ዘመዶችሽ አይደሉም። ስለዚህ እሷን የእፍረት ገላዋን መንካትም ሆነ ማየት አይፈቀድልሽም። ምናልባት እንግዲህ ሌላ ከፊልሽ ከሆኑ የማይለቁሽ ከሆነ ቢያንስ እፍረት ገላዋን በምትታጠብ ጊዜ ሻወር በምታረግ ጊዜ ፓንት እንድትለብስ አድርጊያት። ፓንት መልበስ አለባት ቢያንስ ዋና እፍረት ገላዋን እንድትሸፍን ማለት ነው። አንቺ ደግሞ ጓንት ተጠቀሚ፣ የፕላስቲክ ጓንት ለብሰሽ እጅሽ ላይ ነው ማጠብ ያለብኝ። ንገሪያቸው ደግሞ ተጠይፈሽ ምናምን እንዳይሉ። እኔ ያው ግዴታ ስራ ሆኖብኝ እንጂ አላህ የማይወደው ነገር ልሰራ አልፈልግም። የሰውን እፍረት ገላ መንካት በእጄ ማየቱም አይፈቀድልኝም። ቢያንስ ፓንት ልበሺ እና በጓንት አድርጌ ነው ማጥብሽ ብለሽ ትበያት። እምቢ ካሉ ያው አማራጭሽን ፈልጊ ማለት ነው።
ጀዛኩሙላሁ ኸይረን። እኔ ከሚስቴ ጋር ቪዲዮ ለማውራት እንወስንና ሐራም እንደሆነ እያን እንተዋለንና ሐራም ነው ወይስ ሐራም አይደለም የኒካ ሚስቴ ናትና ይላል።
እንዴት በሩቅ ናት ማለት ነው።
እነሱ ሩቅ ናቸው። ያው ሲነጋገሩ በቪዲዮ ብናወራ እንዴት ይታያል?
ወላሂ ይሄ ጥሩ አይደለም። ይሄ ዱርዬ ስራ ነው ወንድሜ። አላህን ብትፈሩ ይሻላችኋል። እንዲህ አይነት ነገር ያው ምንም የሚጠቅመው ነገር የለም። ፍረት ገላ በአካል ስትገናኙ የባሌ ሚስቱን ሚስት የባሉን ማየት ምንም ችግር የለውም፣ የሚከለከለው ነገር የለም። ሱራ ግን እንደ ሱራ የተከለከለ ነው። ህይወት ያለውን ነገር አትሰውሩ ብለዋል። ያን ነገር ደግሞ እንትን ብትሉ አጉል ያው መጎምጀትና መቆጨት እንጂ የሚጠቅማችሁ ነገር ስለሌለ ብትተው የተሻለ ነው።
ጀዛኩሙላሁ ኸይረን። እኔ ሴቶች ውዱ በምናደርግበት ጊዜ ጸጉራችንን ስናብስ በአጋጣሚ ተተኩሶ ከሆነ ሂጃብ ማበስ ይቻላል ወይ? ይቻላል ወይ? ያው ተኩሱ ውሃ ከነካው ይበላሻል በማለት ነው። ይህ የሚያደርጉ የጸጉር ተኩስ በሙስሊም ሴት እንዴት ይታያል? ይፈቀዳል ወይስ አይፈቀድም? ብዙ ጊዜ
ውዱ ከሆነ ያው ውዱ በሚደረግበት ጊዜ በሌላ ያው ሸፍናችሁ ተላይ ታበሳችሁ ማበሱ ይቻላል። በመሰረቱ ጀናባ ሳይሆን ማለት ነው። የውዱ ከሆነ ግን ሽፋኑ የሚቀጥል ከሆነ ነው። እንትን ብላችሁ ያወጣ እንደገና ታበሳችሁ በኋላ ጨርቁን የምትጥሉት ከሆነ ራስም አልታበሰ ሽፋኑም ተወድቋል ማለት ነው። ለማንኛውም ይሄ የሚሆን ነገር አይደለም በመሰረቱ። ምክንያቱም ጀናባ ከሆነ ሙሉ ሰውነቱ መታጠብ አለበት። ይበላሽ አይበላሽ ፀጉሬ አይበላሽም ስትይ አንቺ ተበላሽተሽ ለጀሃነም ትጋለጫለሽ። ጀናባ ያለባቸው ሴቶች ሳይቀሩ ደሩራ ነው እያሉ ፀጉራቸውን በፕላስተር አስረው ሌላውን ሰውነታቸው ታጥበው ጀናባ ወረደልኝ የሚሉ አሉ። ይሄ በጣም አደገኛ ነው። ጀናባቸው አይወርድም ጭራሹን። እንኳን ሙሉ ራስ ቀርቶ አንዲት ጠጉር እንኳን ውሃ አልነካት ከሆነች ጀናባው አይወርድም። ይሄ ማወቅ አለባቸው። ውዶም ላይ ቢሆን መታበስ አለበት ራስ። ስለዚህ አንድ ሙስሊም የሆነ ሰው ተሁሉም በፊት መሳሳት ያለበት ለዲኑ ነው። ራሱ ሶላቱ እየተበላሸ ዲኑ እየቀረ የተተኮሰው ራሴ ይበላሻል ካልሽ በጀሃነም ነው የምትተኮሽው። እና ويل للأعقاب من النار አሉ ረሱል። እንኳን ሆን ብሎ ሙሉ ራስን ይቅርና ውዶ ሲያረግ ተረከዙ ላይ ትንሽ ሳያየው ውሃ የቀረ ጠፍር የምታህል ነገር ሲያውበት ويل للأعقاب من النار አሉ። የውዶ ውሃ ያልደረሳት የአካል ክፍል ወዮላት ከጀሃነም እሳት ነው ያሉት። እግር ላይ እንኳን አንዳንድ ጊዜ ሲቸኩል ሰው በተረከዙ በኩል ትንሽ ውሃ ሳይደርሰው ቸኩሎ የሚሄዳል። በዛች እንኳን ወዮለት ጀሃነም ያቺ ቦታ ትቃጠላለች ነው ያሉትና ሸይጣን አይጫወትባችሁ። እንደገና ደግሞ ሌላ ጃሂሎች ሲሰሩ ያዩትን አትስሩ። ጃሂል የሆነ ሰው ወይም ለዲኑ ደንታ የሌለው ዱርዬ እንደዛ ያደርጋል። እናንተም ያ ነገር እውነት መስሏችሁ መነዳት የለባችሁምና በጦሃራ ቀልድ የለም ነው። ፀጉሬ ይበላሻል የሚባል ነገር የለም። አንቺ እየተበላሸሽ ለራስሽ ለጀሃነም እየተጋለጥሽ ለፀጉር መበላሸት አታስቢ።
በዛ አጋጣሚ ብዙ ወንድሞች በተለይ እዚህ አሁን እኛ ያለንበት ሳውዲ ውስጥ ውዱ ላይ እግራቸው ላይ ሲደርሱ ዝም ብለው እንዲህ አድርገው ውሃውን
ፈሰስ ፈሰስ።
ያረጉበታል።
አዎ ያ ውሃው ዋና መድረሱ ነው። ውሃው ሙሉ በሙሉ መታጠብ ያለበት ቦታ ላይ ተዳርሶ ከሆነ ችግር የለውም። ማሸት ላዚም አይደለም። በፊቅህ ኪታቦችም ሁሉም ይስማማሉ። ማሸቱ ለማረጋገጥ ይጠቅማል፣ ጥሩ ነው እንጂ ውሃው ሙሉ በሙሉ ሻወሩን ወይም ያው ቧንቧውን ከፍቶ በደንብ መዳረሱን ካረጋገጠ በእጁ ባያሸውም ችግር አይኖረውም ማለት ነው።
ጀዛኩሙላሁ ኸይረን። እኔ ወደ አረብ ሀገር እንደመጣሁ ልጅ አለሽ ወይ ሲሉኝ ቋንቋ ስለማልችል ዝም ብዬ አይዋ አልኳቸው። እስካሁንም የሚያውቁት ልጅ እንዳለኝ ነውና ልጅሽ ደህና ናት ወይ ደህና ናት ሲሉኝ ቃል ከማጥፋት ፈርቼ አዎ እላቸዋለሁና አሁን የለኝም እንዳልል ስትዋሽን ኑረሽ ይሉኛልና ብዬ ፈራሁ እና ቢያብራሩልኝ ትላለች። ምን ይሻለኛል?
ያው እንግዲህ አሁን እያልሽ መቀጠል ነው። ወደፊት እወልዳለሁ ኢንሻአላህ። ይሄ ማለት አልነበረብሽም። እንዳልሽው እንግዲህ ቋንቋው ሳይገባሽ ቀርቶ ከሆነ ምንድነው ብለሽ ማብራሪያ መጠየቅ ነበረብሽ። ጥያቄው አልገባኝም ማለት ነበረብሽ በጭፍኑ አዎን ከማለት እና ያልገባውን ነገር አዎን አይባልም። ምክንያቱም የሚጎዳም ነገር ሊሆን ይችላልና ማለት ነው። ለምሳሌ አንቺ ሌባ ነሽ ወይ ባለጌ ነሽ ወይ ቢሉሽም አዎ ልትይ ነው ማለት ነው። እና ያላወቅሽውን ነገር አዎ ተብሎ አይመለስም። አሁን እንግዲህ እነሱ አለሽ ብለው አምነዋል። አሁንም በጭንቅላት እየጠቀሽ አላህ ይርዳሽ። እንግዲህ ምን እናደርጋለን?
ጀዛኩሙላሁ ኸይረን። እኔ እስልምናዬን በ20 ዓመቴ ነው የተቀበልኩትና ጾምም ከሰለምኩ ጀምሮ አንስቶ ጾማለሁ። ህመም አለብኝ። የተነሳብኝ ሳውዲ አረቢያ ነው። 2 ዓመት ሆነኝ። ጆሮዬን አፌን ይዞኛል። ሀገር ገብቼ ቢቀራብኝ ሊተወኝ አልቻለምና የሀገር ሰዎች እምነትህን ስትቀይር ነው የሚሻልህ ይሉኛልና እኔ አልቀይርም ብዬ በአቋሜ ጸንቻለሁ። እርስዎ ዱዓ ያድርጉልኝ። ደግሞስ ምን ማድረግ ይኖርብኛል ቢመክሩኝ?
ጀዛከላህ ኸይር። አሁንም በርታ፣ ሸይጣን እንዳይጫወትብህ ኢማንህን ጠብቅ። ምክንያቱም ያመዳኑም ሳይገኝ ኢማንህም ተነጥቀህ ጀሃነም ልትጋለጥ ትችላለህና ፈተና ነው። አላህ ይፈትናል ሰው። ስለዚህ ለጤንነት ብሎ አላህ ያልፈቀደው ነገር መስራት የለብህም። አጀል ያልቃል ድንገት። ዋናው ኢማኑን ነቅሶ መያዝ አለብህ። መቅራት የሚባለው ደግሞ ራስህ ቅራ፣ ራስህ አላህ ይሰማሃል። أمن يجيب المضطر إذا دعاه። ማታ ማታ ስትተኛ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس፣ አየተል ኩርስይን እየቀራህ እትፍ እትፍ እያልክ ያን ሰውነትህን እያሻሸህ ጌታ እባክህ አታድነኝ፣ ባንተ ሸሽቻለሁ፣ አንተ ነህ የምታድነው እያልክ እንትን በል። ጠዋትም ስትነሳ እንደዛው ታደርግ። ሁልጊዜ ጌታህን ሙጥኝ ብለህ መለመን አለብህ እንጂ ወደዛ መጥፎ ነገር ላይ መሄድ ሃይማኖት መቀየር ማለት ጀሃነም መግባት ማለት ነው። እና እድሜ አልቆ ሊሆን ይችላል፣ ምን ይታወቃል፣ ሁሉንም ታጣለህ። እና ሃይማኖት መቀየር ደግሞ መድኃኒት ሆኖም አያውቅም፣ ውሸት ነው፣ የሰይጣን ምክር ነው ይሄ። ስለዚህ ጥንቃቄ አድርግ። አላህ يشفيك ويعافيك፣ አላህ ያድንህ፣ አላህ ይፈውስህ እንላለን።